ሙያሽ እንደዚህ በአማትሽ ሲመሰከርልሽ እንዴት አይነት ስሜት ይሰማሻል እህቴ? ይህን ቪዲዮ የምታዳምጡ ሁላችሁ ማለት ነው። አማቶቻችሁ እንደዚህ ባለሙያ ናት ስትባል የማሪና አማት ያያቸዋቸው ናቸው። ይህን የዶሮ አይን የመሰለ ቡና እንግዲህ ለቶፊቅ ተጋብዟል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ ከማሪና ጋር ነው ቆይታችን፣ ግብዣችን፣ ውሏችን የሚሆነው። ምሳችንም እሷ ጋር እንበላለን፣ ቆይታችንም ከእሷ ጋር ይሆናል ማለት ነው። እንግዲህ የመሪና አማት እየተቀበሉ ይገኛሉ እዚህ ጋር ቡና ማለት ነው። በነገራችን ላይ የመሪና እና ቶፊቅ ከአንድ አመት በኋላ ተገናኝተዋል። እንግዲህ በአንድ አመት ውስጥ እኔ በለጥኩህ እያለችው በጣም ስታስቆጨው ነበረ ቪዲዮ ላይ ማለት ነው። እና ህፃኑ በጣም ደስ የሚለው የሚያሳዝን ልጅ ነው ያላት። እግዚአብሔር ያሳድግልሽ የኔ ቆንጆ። እውነትም ለውጥ አለ ሰዎች ላይ፣ አንዳንድ ሰዎች ላይ በአንድ ጊዜ በጣም የሚገርም ለውጥ ታያላችሁኝ። እና እኔ ማሪና ላይ በጣም ብዙ ለውጥ ነው ያየሁትኝ። ማለት ከቶፊቅ ጋር ስንሰራ ስናያት በጣም ልጅ ነበረች፣ ትንሽዬ ነው የምትመስለው። አሁን ግን በቃ ወፍራ ትልቅ የሆነች በቃ እንዴት ነው ባለትዳር የሆነች ሴት፣ ያው ባለትዳር ብትሆንም ማለት ነው። እና በጣም ነው የገረመኝ ነገር ማለት ነው። በጣም በጣም። ለማንኛውም ቶፋዬ እንግዲህ ካልመጣ ቅጣት እቀጣዋለሁኝ ይቀየመውም አለውም እያለች ነበረ። ቶፊቅ ሄዷል። በዚህ አጋጣሚ ግን ሶፊያ ለምን አልሄደችም የሚል ነገር ጥያቄ ፈጠረብኝ። እኔ ለምን አልሄደችም? የእውነት አብረው በልተዋል፣ አብረው ጠጥተዋል፣ አብረው ብዙ ነገር አሳልፈዋል እና መሪናዬ ወልዳለች። ስለዚህ እሷን ለመጠየቅ አብረው መሄድ ነበረባቸው ብዬ አስባለሁ። ምናልባትም ደግሞ የራሳቸው የሆነ ነገር ይኖራቸዋል እንግዲህ ማለት ነው። ቶፊቅ እንግዲህ ባባዬ baby ሲተኛ አላስተኛ ብሎት በጣም እያሰቃየው ነበረ። ከመውደዱ የተነሳ አስሬ ሲስመው ነበረ፣ እያየው ይገረም ነበር። ጡጦ አሰጣጥ አትችልበትም እያለችው ነው። ብቻ ግን በጣም ደስ የሚል ቆይታ ነበረ ሲያሳልፉ የነበሩት። እኔ አብረው ስላየኋቸው ራሱ በጣም ነው ደስ ያለኝ። ምክንያቱም ቆይታቸው ያሳለፏቸው ጊዜዎች በጣም የሚገርሙ ጊዜዎች ነበሩ። እንግዲህ መሪናዬ ያው ቤቷ ቴስቲ ሶያ ጾም ስለሆነ ስጋ እንዲመስለው ብላ ሰርታለታለች። ጾም ሲሆን ቤታችን ምንም ነገር ያው የፍስክ ነገር መስራት አንችልም ማለት ነው እና ቤት ባፈራው እንግዲህ አስተናግደዋለች ማለት ነው። ቀጣይ ደግሞ እንግዲህ የሚለቁልን ቪዲዮ አለ ብዬ ተስፋ አድርጋለሁኝ በነገራችን ላይ። እና ያው ቡናዋንም ሲያደንቅላት ነበረ። በጣም ነው የወደድኩት እያለ ነበር ቶፊቅ። ያው ስኳር ይወዳል፣ ስኳር አምጪ አንዴ እና አምጪ እያለ ነበር። በዚህ አጋጣሚ በመሀል ላይ የምናገራቸው ነገሮች ምን መሰላችሁ? ሶፊንም ሳላደንቃት የመሪናንም ባለቤት ሳላደንቅ አላልፍ። ለምን ካላችሁኝ ቶፊቅ ከመሪና ጋር እንደፈለጋቸው ሲጫወቱ እንደምታውቁት ፍቅረኛሞች ሆኖ ነበረ ሲሰሩ የነበሩት። እስከ ጋብቻ ድረስ በቬሎ ለብሰው ደርሰው ነበረ። ቪዲዮቸው ያው በጣም በጣም ገነው ነበረ። እንዴት ማለት ሁለታቸውም እሷ ኦርቶዶክስ ናት፣ እሱ የእስልምና እምነት ተከታይ ነው እና ብዙዎች በጣም ብዙ ነገር ሲወራ ነበር። አንድ ወቅት እንደነ አብርሽና እንደነ ሩታ እነሱ ነበሩ ሚዲያውን ሲቆጣጠሩት የነበሩት እና በብዙዎች ዘንድ ደግሞ በሃይማኖት በኩል ጣልቃ እየተገባ በጣም ብዙ ነገር ሲወራ ነበር። መሪና ልትሰልም ነው፣ ቶፊቅ ወደ ኦርቶዶክስ ሊሄድ ነው። በቃ በጣም ብዙ ነገር ስትሰድቡት ነበረ። እሱንም እኛም ደግሞ እሷን ብዙ ነገር ስንላት ነበር ማለት ነው። እና ያ ሁላ ነገር አልፎ እንግዲህ ዛሬ አብረው ተገናኝተው እሱም የራሱን ህይወት እሷም የራሷን ህይወት መስርታ በጣም ልዩነት ባለው መልኩ እሷ ልጅ ወልዳለች፣ የልጅ እናት ናት። እሱም ደግሞ እንግዲህ እንደ ፈጣሪ ፍቃድ ከተሰኞ ከቀጣይ ሰው ልጅ ባለትዳር ሆኖ የማይወልድ የለም አይደለ? እግዚአብሔር ከሰጠው ማለት ነው እና ባለ ልጅ ይሆናል ማለት ነው። ግን በቃ ማሪናን ስትታቀፈው ምን ስትለው በጣም ይገርመው ነበረ። ቶፊቅ እንደው በዚህ አጋጣሚ ልጅ አስተቃቀፈ። እኔ እንደውም ቪዲዮን እያየሁኝ ካሁን ከሆነ አንገቱ ቅልስ ቅልስ ሲል እየተሳቀቅኩ ነበር ከምር። እና እሷም ራሱ ያው አንቺ ራስሽ መች ትችይበታለሽ አስተቃቀፍ እያሏት ነበር። ለማንኛውም አማትየው ልጄን አምጪ ብለው መጨረሻ ላይ ለአማቷ ሰጥታቸዋለች ማለት ነው። ልጁ ያው ልጁ baby አባቱን ነው የሚመስል በነገራችን ላይ። በዚህ አጋጣሚም ደግሞ ብዙዎቻችሁ ባልሽን ለምን አታሳይም? ባልሽ የት አለ? እንዴት አይታሳይም? ተሰርቆ ነው ወይ ያገባሽው? በጣም ብዙዎች ስትሏት ነበር። እሷም ተናግራለች፣ አልተናገረችም። እኔ ግን ተናግሬያለሁ። ከአሁን በፊት ቪዲዮ ሰርቼበታለሁ። ራሱ ቶፊቅም share አድርጎት ነበረ እና ባሏን አይተነዋል ማለት ነው። ከዛ በተረፈ ደግሞ እናንተ ምንድን ናችሁና ነው የምታዩት? ቆይ እኔ ብዙ ሴቶች ማለት ነው ባል ለማየት የምትሮጡት ነገር ለምንድን ነው እንዴ? ጊዜው እኮ ከባድ ነው። በአሁኑ ሰዓት ባል ወደ ውጭ አይደለም፣ ባል ወደ ጓዳ ሆኗል። እናቴ ኦ ባል ጀርባውን ማሳየት ነው በቃ ከዚህ በኋላ ያለው ነገር። ምክንያቱም ሴቶቹ እየተናጠቁ ስላስቸገሩ ባልን በጀርባው ብቻ ነው የሚያሳዩት የሚያገቡ ሴቶች ማለት ነው። እና ለማንኛውም ቶፊቅ እንግዲህ baby ን እያጫወተ ያው በስነ ስርዓት ያስተብሎ አንገቱን በስነ ስርዓት አስይዘዋለች።
ከዛም በኋላ እንደ እናቴ እኔ ቆንጆ፣ እኔ በጣም የገረመችኝ ራሱን ዳበስ ዳበስ ስታደርገው ነው የቶፊቅን ራስና። ማሪና ያው እንግዲህ እንደሚታወቀው በእናቷ አበሻ ናት፣ በአባቷ ደግሞ የሌላ የውጭ ሀገር ዜጋ ነው። አገሩን ተናግራ ነበር ግን ረሳሁትኝ። እና ያው ያንን ሀገር እምቢ አሻፈረኝ ከኢትዮጵያ ውጭ ወደ ውጪ በማለት ከአያቴ ጋር ነው የምኖረው ብላ ያው ኢትዮጵያ ላይ እየኖረች ነበር። ከዛም አልፋ ኢትዮጵያን አለመልቀቋ በትዳር ሕይወት የመኖሯ ራሱ ትልቅ የኢትዮጵያዊ ፍቅር እንዳላት ነው የሚያመለክተው። እና በጣም ጎበዝ ልጅ ናት። በአሁኑ ሰዓት ኢትዮጵያዊ የሆነ ሰው ወደ ውጭ ይመኛል። እሷ ግን ከሀገሬ ውጭ ወደ ውጭ ወይ ፍንክች ብላ ነበር። እንዳለችውም ደግሞ ሆኖላታል። እጅግ በጣም ደስ የሚል ቤት ነው ያላቸው። የሚያምር የሚያምር፣ እውነት በጣም ነው ደስ ያለኝ። እና ይኸውላችሁ እንደ እናት እዚህ ጋር ፀጉሩ ላይ ምናምን የሆነ በቃ ሳር የሚሆነ ምን እያነሳሳች ነው እና እንዴት እንዳሳዘነችኝ ከምር። የእኔ ቆንጆ ልጅሽን እንግዲህ እግዚአብሔር ያሳድገልሽ እላለሁ። ቶፊቅም ደግሞ በቀጣይ የልጅ እናት የልጅ አባት እንደምትሆን ተስፋ እናደርጋለን። እሷን እያየ ነው ያው እንግዲህ ማንን ነው የሚመስለው እያለ አባቱን ነው የሚመስለው ብሎ ተናግሯል። ቶፊቅ አባቱን ነው የሚመስለው በነገራችን ላይ። እና ምሳ አዘጋጅታ ምሳ ጋብዛዋለች። ከዛ በተረፈ ደግሞ እኛ አንተን ስንጠብቅ ቡና ራሱ አልጠጣንም ብላ ቡና አዘጋጅታለች። ያው መግቢያ ላይ እንዳያችሁት ቡና አሰጣጥሽ ጥሩ አይደለም ስላት ነው ፎቶ የተነሳችሁ እና እኔ ነኝ ያነሳሁት ማለት ነው። ለማንኛውም ቤተሰቦቼ እስኪ ስለ ቶፊቅ እና ስለ ማሪና ብዙ ትላላችሁ እና ግን አንድነታቸውን የሁለታቸው ጨዋነትን እስከ ድረስ ትናገሩታላችሁ። ለምሳሌ እስከ ሀረር ድረስ ሄደዋል። እንዲሁም ደግሞ ወሎ እስከ ቶፊቅ ቤተሰብ ድረስ መሪና ሄዳለች እና ይህ በጣም ጠንከር ያለ ጨዋነታቸው የእህትና የወንድምነታቸውን ጠንካራነት ነው የሚያመለክተው። በጣም ብዙዎች በአሁኑ ሰዓት ጓደኛ ብሎ ስትጠጉት ከጊዜ በኋላ ተቀይረው ሌላ ነገር ይሆናሉና የእነዚህ ግን በጣም የሚገርም ነው። እንዲሁም ደግሞ እንትና ማነው እነ ጽጌ ያሉ ብዙዎች አሉ። ብቻ ግን በአጠቃላይ በጣም ደስ የሚል ጊዜ ነው ያሳለፉት የነበረው ማለት ነው። እና ብዙዎች ብዙ ስትናገሩ ግን አሁን ላይ እውነታውን ያው ስታዩት የተናገራችሁ ሰዎች ታፍራላችሁ ማለት ነው። እና አንዳንድ ጊዜ ስንናገር ማስተዋል አለብን ብዬ አስባለሁ። እዚህ ጋር እንግዲህ ተኝቶ አላስተኛ ሁላ እያለው ነበር ከምሬ አላስተኛ ብሎት እና መጨረሻ ላይ ደግሞ ሆዱን ፑፕ ሲለውበት ከዛ ደንግጦ ነው አንተን አውጣ ብላ ልጁን አስወጣችሁ ማለት ነው። እና ቶፋዬ በጣም ደስ ብሎታል በመሄዱ ልጁንም በማየቱ እኛም በጣም ደስ ብሎናል ስለተገናኛችሁ ራሱ። እኔ በጣም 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 ደስ ያለኝ ቡናዋን እንግዲህ ቆር አድርጋ እየቀዳች ነበረ እዚህ ጋር። ባለሙያ ነኝ እያለች ስትንበጻደቅም ነበረ። ማሪና የኛ ባለሙያ ነው መሆን ያለብሽ፣ የሴት ቆንጆ የሴት ወይዘሮ ማለት ነው። ልክ እንዳንቺም እንደ መልክሽም ሙያሽን ቆንጆ ይሆናል ማለት ነው መሆን አለበት። አማቷ እዚህ ጋር እያወሯት የአማቷን ወሬ እያዳመጠች ስትቀዳ ቡና እዚህ ጋር የቀረጽኩት ማለት ነው። አማቷ ቆይ አሁን አሳያቸዋለሁ በደንብ ማለት ነው። በደንብ እዩዋት። አማቷ ራሱ ገና ወጣት ናቸው፣ አይገርምም? በዚህ እድሜያቸው የልዝችን የመሰለች ቆንጅዬ ምራት መሆናቸው እኚሁላቸው። አማትየው ዛሬ ገና ገብተዋል። እንግዳ ከቶፊቅ ጋር የሄደው ደግሞ ይሄ ነው ባሏ ነው እንዳትሉ እሺ፣ ባሏ አይደለም። ብቻ ለማንኛውም ግን ደስ የሚል ቤት ነው ያላቸው፣ የሚያምር ቤት በእውነት በጣም ነው የወደድኩላቸው። መልካም።